ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? የጌታ ጸጋ የበዛላችሁ፣ ምሕረቱ የበዛላችሁ፣ በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን፣ ክብር ለኢየሱስ ይሁን። ዛሬን ቀን የሰጠን እግዚአብሔር የተባረከ ይሁን። የጊዜውን ቃል የምንሰማበት time ነው። እግዚአብሔር ለእያንዳንዳችን የሚለን ነገር አለ። በቃል ውስጥ እንማራለን፣ እንገሰጻለን፣ እንመከራለን፣ እንታነጻለን። ጌታ ይባረክ። የእግዚአብሔር ቃል ደግሞ ሕይወት ነው፣ ያስቀጥለናል። ከክብር ወደ ክብር፣ ከሙላት ወደ ሙላት፣ ከጸጋ ወደ ጸጋ ያሸጋግረናል። የእግዚአብሔር ስም የተባረከ ይሁን። ስለ ሁሉም ነገር ጌታ ይመስገን። በተለይ ዛሬ የምንካፈለው ክፍል በጣም የሚገርም ነው። እግዚአብሔር ይህን መልእክት ወደዚህ ወደ ህይወቴ አምጥቶታል። ኤርምያስ 36ን እንዳየው መንፈስ ቅዱስ ወደ ውስጤ አምጥቶ ነበርና ከዛ የተነሳ ትንቢተ ኤርምያስ መጽሐፍን ትንሽ ዳሰስ አድርጌዋለሁ። በዛ ውስጥ እግዚአብሔር ለእኛ ደግሞ የሚያስተምረን ነገር አለ፣ የሚመክረን ነገር አለ። ልባችንን በከፈትነው ቁጥር የሚቀርልን ነገር አለ። ጌታ ይመስገን። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሳችን ደግሞ እርሱን ትናፍቃለች። እንደናፈቅነው እንደፈለግነው መጠን ደግሞ እግዚአብሔር የሚለቅልን ነገር አለ። ጌታ ይባረክ። ጊዜውን ለእግዚአብሔር አሳልፈን እንሰጣለን። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርካለን። አንተ ድንቅ ነህ፣ አንተ ልዩ ነህ። ይህንን ጊዜ የሰጠን እግዚአብሔር ተባረክ። መንፈስ ቅዱስ ሆይ ተባረክ። ከኛ የሆነ አንዳች ነገር የለም፣ ሁሉ በአንተ ሆኖልናል። ክብር ላንተ ይሁን፣ ምስጋና ውዳሴ ሁሉ ላንተ ይሁን። በዚህ ሰዓት ደግሞ በጌታ በኢየሱስ ክርስቶስ ስም በቃልህ ተናገረን፣ በቃልህ ምከረን። ይህንን የማይወድ ማንኛውም የጠላት ስራ፣ የጠላት ስትራቴጂ፣ የጠላት ምክር ሁሉ በኢየሱስ ስም የተገለበጠ ይሁን። አሜን። ጌታ ይመስገን። ዛሬ የምንካፈለው ኤርሚያስን ነው። ኤርሚያስን ክፍል ነው የምንመለከተው። ኤርሚያስ ማለት ትርጉሙ እግዚአብሔር ከፍ ያደርጋል ማለት ነው። ጌታ ይመስገን። እግዚአብሔር ከፍ ያደርጋል ማለት ነው። የማዘን ሁሉ ትናገራለህ፣ እኔ ብላቴና ነኝ አትበል። እኔ ብላቴና ነኝ በጭራሽ አትበል። እኔ ብላቴና ነኝ አትበይ። እኔ ብላቴና ነኝ አትበሉ ነው። ጌታ ይመስገን። እግዚአብሔር በዚህ ዘመን ላይ እውነትን እንድናወራ እግዚአብሔር እኔና እናንተን ካህናት አድርጎ እግዚአብሔር አስቀምጦናል። በተለይ በዚህ ክፍል ላይ ነው የምንካፈለው። በዚህ ውስጥ እግዚአብሔር የሚያስተምረን ነገር አለ። ክፍሉን እያወጣን ይህንን በዚህ ዝማሬ አብረን እናመልካለን። ለቃሉ ራሳችንን እናዘጋጃለን። ጌታ ኢየሱስ ይባርካችሁ። ዝማሬውን አብረን እንሰማለን። ጌታ ይባረክ። ማሼካቶ ሳባባባባባባስ
ኃጢአት ሲያስጨንቀኝ ወዲያ ወዲህ እንዳልል አንቆ ሲያንገላታኝ አንድ ጊዜ በእምነት ጌታን ብጠራበት ስፍራው ለቀቀና ኢየሱስ ከበረበት። እኔ ምስክር ነኝ ለጌታ ፍጹም ለሆነ የማይረታ በጠላቴ ፊት ዘይት ቀብቶኛል፣ ያስለቀሰኝን አስለቅሶታል፣ ያዋረደኝን አዋርዶኛል። ስሙ ሌላ ምን ይባላል? እንደ ጠላት ሐሳብ ቢሆንም አላሮ አምላኬ ለይቶ ሊጥል አሽቀንጥሮ እግዚአብሔር ግን አውቆ ጠላቴን ተዋጋ፣ ወረደ ምሽጉን አናጋ።
ሼክራባጋዶስ ሳካራባጋዶስ ሼክራባጋዳባጋስ ሳጋዶስ ሳካታራባጋዳባጋስ ክሶታል ወረደኝ አዋርዶልኛል።
ያዋረደኝ አዋርዶልኛል። ሌላ ምን ይባላል?
ሃሌ እግዚአብሔር ቃል ሰጥቶናል። ክብር ለኢየሱስ ይሁን። ከዛም ደግሞ ያለፈ ጸጋንና እውነትን ተሞልቶ በእኛ ውስጥ አድሯል። ጌታ ይባረክ። በተለይ ዛሬ የምንካፈለው ነገር የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል፣ ብላቴና ነኝ አትበይ። በምትሄጅበት ስፍራ ሁሉ የእግዚአብሔርን ስራ ትሰሪያለሽ። ሃሌሉያ አሜን ነው። ጌታን ብትቀበል ትድናለህ፣ ባትቀበል ደግሞ ወደ ገሃነመ እሳት ትገባለህ ትያለሽ ትላለህ። ጌታ ይባረክ። በተለይ ዛሬ የምንካፈለው ክፍል ኤርሚያስን ነው የምንመለከተው። ኤርሚያስን እንመለከታለን። የኤርሚያስ የስሙ ትርጉም እግዚአብሔር ከፍ ያደርጋል የሚል አሜን ነው። እግዚአብሔር ከፍ የሚያደርግ አምላክ ነው። ክብር ለኢየሱስ ይሁን። ድንቅ አምላክ ነው። ስለዚህ ኤርሚያስን ሲጠራው እንመለከታለን። ትንቢተ ኤርሚያስ ምዕራፍ 1 ላይ አነባዋለሁ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ በሆድ ሳልሰራህ አውቄአለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ። ሃሌሉያ። ለአሕዛብም ነቢይ አድርጌሃለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እኔም ወየው ጌታ እግዚአብሔር ሆይ እኔ ብላቴና ነኝ፣ እናገር ዘንድ አላውቅም አልኩ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ትሄዳለህ፣ የማዝህን ሁሉ ትናገራለህ፣ ብላቴና ነኝ አትበል። ክብር ለኢየሱስ ይሁን። አሜን ነው። ብላቴና ነኝ አትበል። ኢየሱስ ጌታ ነው። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ትሄዳለህ፣ የማዝህን ሁሉ ትናገራለህ፣ ብላቴና ነኝ አትበል፣ እኔ አድን ዘንድ። ስለዚህ የሚድንበት ቦታ አለው። አድን ዘንድ ከአንተ ጋር ነኝ፣ ከፊታቸውም አትፈራም ይልሃል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰኝ። እግዚአብሔርም እነሆ ቃልህን በአፌ ውስጥ አኑሬአለሁ፣ ቃሌን በአፌ ውስጥ አኑሬአለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ቃሌን በአፌ ውስጥ አኑሬአለሁ። ምንድን ነው የሚለው? አውቄሃለሁ፣ ገና በልጅነትህ አውቄሃለሁ፣ በማኅፀን ሳለ ቀድሼሃለሁ፣ ለይቼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። ኢየሱስ ጌታ ነው። በተለይ በመጽሐፍ ቅዱሳችን ላይ ስንመለከት አዳምና ሔዋን ኃጢአትን አድርገው ከገነት ወጡ የሚል እናያለን። ላይመለሱ በኃጢአት ምክንያት ወጡ። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ጌታ ነው። ወጡ። ቃል ኪዳን አደረገላቸው። የሚገቡበትንም ነገር ደግሞ አሳያቸው። ሃሌሉያ። በክርስቶስ ኢየሱስ መመለስ እንደሚሆን ቃል ኪዳን አድርጓል ጌታ በዛ ቦታ ላይ። ለአብርሃም ደግሞ እኔ ወደማሳይ ስፍራ ሂድ እባርክሃለሁ። ሃሌሉያ። እባርክሃለሁ፣ ካንተ የተነሳ ምድር ሁሉ ትባረካለች። እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርህን አበዛለሁ፣ ያከበሩህን አከብራለሁ አለው። ጌታ ይመስገን። ሙሴን ደግሞ ህዝቡን ከግብፅ ምድር አውጣልኝ፣ ከግብፅ ምድር አውጣልኝ፣ የህዝቤን ጩኸት ሰማሁ፣ ከሰማይም ወረድኩ አለ። ከሰማይም ወረድኩ፣ ካለባቸው ሰቆቃ ካለባቸው ችግር እኔ አወጣቸዋለሁ። ኢየሱስ ጌታ ነው። ለኤርሚያስ ደግሞ የተነገረው ሌላ ነው። ይህ የቃል ኪዳን ህዝብ እኔን በድሎኛል፣ አሳዝኖኛል፣ አሳልፌ ለባዕዳን አሳልፌ እሰጣለሁ፣ ለባቢሎን አሳልፌ እሰጣለሁ። ብዙዎች ትሞታላችሁ፣ በእሳት ትቃጠላለች ምድሪቱ የሚል ትልቅ ሸክም ነበረ ለኤርሚያስ እግዚአብሔር ይሰጠው። ከ70 ዓመት በኋላ ደግሞ እንደሚመለሱ ነው የተናገረው። ወገኖች ምሬ ይቅር ብዬ እንደገና መልሳቸዋለሁ ህዝቤ ያለ እግዚአብሔር ነው። እግዚአብሔር የምህረት አምላክ፣ እግዚአብሔር ፍቅር ነው ወገኖች። አሁን እኛ ባለንበት ዘመን ደግሞ እግዚአብሔር የ70 ዓመት ጊዜ አይደለም። አናቅም ጌታ መቼ እንደሚመጣ። ሲመጣ የመጨረሻው እንደ እስራኤል አይነት እድል አይደለም አሁን ያለው። ከ70 ዓመት በኋላ ከ100 ዓመት በኋላ እንደገና ልጆች ያደርጋቸዋለሁ የሚል ነገር አይደለም ከዚህ በኋላ ያለው። በተለይ በእኛ ዘመን፣ በዚህ ዘመን ውስጥ ክፋት በበዛበት፣ ኃጢአት በበዛበት፣ ሰው እርስ በርሱ ክፋትን በሚያስብበት ዘመን፣ ዘመኑን ዋጁ በተባለበት ዘመን፣ በዚህ ዘመን፣ በዚህ በመጨረሻ ዘመን ለሰው ልጆች እግዚአብሔር ሁለት እድልን ሰጥቷል። ሁለት እድልን ሰጥቷል። በልጁ በኢየሱስ ክርስቶስ የሚያምኑ የዘላለምን ሕይወት ያገኛሉ። በክርስቶስ ኢየሱስ የማያምኑ ገሃነመ እሳት ይገባሉ። ለዘላለም እየተቃጠሉ ይኖራሉ። ለዘላለም ወገኖች፣ ይህንን የህይወት ምንጭ የሆነውን ኢየሱስን ሰዎች ደግሞ ከተቀበሉ ለዘላለም ይኖራል። ሁለት ምርጫ ነው ያለህ። ሁለት ምርጫ ነው ያለሽ እህቴ። ከዚህ ውጪ ሰዎች አይወጡም ወገኖች። እዚህ አሁን ኤርሚያስ የተሰጠው ለ70 ዓመት በባቢሎን በምድር ላይ በመከራ ውስጥ እስራኤል የቃል ኪዳን ህዝብ እንደሚያልፍ ተናገረ። ለምን? እግዚአብሔርን አላከበሩትም ነበር። ስለዚህ ይህን መልእክት ሲመጣ በጣም ከባድ ነው ወገኖች። እኔ ከአንተ ጋር ነኝ፣ ተቤዥቻለሁ፣ አድናለሁ እያለው ነው እግዚአብሔር የሚናገረው ወገኖች። ስለዚህ የእግዚአብሔር ምድር ምዕራፍ 2 ኢሳይያስ ምዕራፍ 2 ከ7 እስከ 8 ባለው ላይ ምድሬ ረክሳለች፣ እኔን አላከበሩኝም፣ ርስቴ ጎስቁሏል፣ ገዢዎች አምፀውብኛል፣ ካህናቱ እግዚአብሔር ወዴት አለ ብለው አይጠይቁም። እግዚአብሔርን የት አደረግነው? እግዚአብሔርን ምን አደረግነው? እግዚአብሔርን አላመለክነውም ብለው አልጠየቁም። የራሳቸውን ኑሮ ጀምረዋል። ህዝቤ እኔን አላከበሩኝም፣ ክብርን ወደ እኔ አላመጡም። ነቢያቱ በገዛ ነገራቸው መሄድ ጀምረዋል። የማይረባ ነገርን ተከትለዋል። የማይረባ ነገር ያደርጋሉ ነቢያቶቹ ወገኖች። ትክክለኛ የሆነ ነገር አለመናገር ጀምረዋል። የራሳቸውን ጎዳና መጠብጠብ ጀምረዋል ነቢያቶቹ። ህዝቡ አላከበረኝም፣ ርስቴ ተጎሳቆለ፣ ንጹህ አምልኮ ወደ እኔ አይመጣም። ስለዚህ ይህን ህዝብ ለባቢሎን አሳልፌ እሰጣለሁ፣ ካልተመለሰ ምድሪቱን አቃጥላለሁ፣ ይህ ትውልድ በብዙ ነገር ይጠፋል የሚል ከባድ መልእክት፣ ከባድ ሸክም ነበረ የተሰጠው ለኤርሚያስ ወገኖች። እግዚአብሔር ሲያከብሩት ያከብራል፣ የናቁትን ይንቃል። በተለይ እግዚአብሔር ለእስራኤል ትልቅ ቃል ኪዳን ህዝብ ስለነበረ፣ ትልቅ ዓላማ ስለነበረው ለዚህ ህዝብ እግዚአብሔር ይራራ ነበር፣ እንዲመለሱለት ይፈልግ ነበር። ስለዚህ ነብዩን ኤርሚያስን ነበር ያነሳላቸው ወገኖች። ኃይልን አስታጥቆ አንደበቱን ዳሶ ቃሉን ሰጥቶ ተነስ፣ እኔ ካንተ ጋር እሆናለሁ፣ የማዝህን ነገር ትናገራለህ፣ በጭራሽ ብላቴና ነኝ አትበል፣ ቃል ሰጥቼሃለሁ ብሎ ነው እግዚአብሔር ኤርሚያስን ያስነሳው ወገኖች። ህዝቡ ግን እግዚአብሔርን አላከበረም። የእግዚአብሔርን ርስት አጎሳቅለዋል ወገኖች። እግዚአብሔርን አልጠየቁም። እግዚአብሔር ወዴት አለ ብለው ስለ ነገሮች አይጠይቁም። ገዢዎች በእግዚአብሔር ላይ አምፀዋል። የራሳቸውን ጎዳና እየሄዱ ነው።
ነቢያቶች የማይረባ ነገር የራሳቸውን ነገር ተከትለዋል። ህዝቡ ክብሩን ለማይረባ ነገር ለውጧል። በተለይ ቁጥር 8 ላይ እኔ የህይወት ውሃ ምንጭ ትተውኛል ነው የሚለው ጌታ። እኔን የህይወት ውሃ ምንጭ ትተውኛል፣ ክፉን ነገር ማድረግ ጀምረዋል ይላቸዋል። አነብላችኋለሁ ቁጥር 13 ላይ ምዕራፍ 2 ኤርምያስ፣ ህዝቤም ሁለት ክፉ ነገሮችን አድርጓል። ህዝቤም ሁለት ክፉ ነገሮችን አድርጓል። እኔን የህይወት ምንጭ ትተውኛል። አንደኛው እኔን የህይወት ምንጭ የሆንኩትን እኔን ትተውኛል። መሪያቸውን ትተዋል። የተቀደዱትን ጉድጓዶች ውሃ ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል። ራሳቸው የራሳቸው የሆነውን ነገር ቆፍረዋል፣ ውሃ የማይዙ። እኔ የህይወት ምንጭ ሆኜ ሳለሁ እኔም መተው ብቻ ሳይሆን የራሳቸውን ጉድጓድ ደግሞ ቆፍረዋል። የራሳቸውን የሚያመልኩበትን ነገር አድርገዋል። በራሳቸው ጎዳና ይሄዳሉ። እነዚህን ሁለት ነገሮች ህዝብ አድርጓል ያለ እግዚአብሔር ስለ እስራኤል ስለ ቃል ኪዳኑ ህዝብ ይናገራል። ስለዚህ ሌሎችን አመጣባቸዋለሁ፣ ባቢላውያንን አመጣለሁ፣ ይማረካሉ፣ ይወሰዳሉ፣ ምድሪቷ ትቃጠላለች፣ ብዙዎች ያልቃሉ፣ ይታሰራሉ የሚል መልእክት እንዲናገር ለኤርምያስ ሰጠው። ይህንን ጥሪ ከተቀበለ በኋላ ከ40 ዓመት በኋላ ነው ይህን ነገር የጀመረው ወገኖች። ግን ለ20 ዓመት ህዝቡ ንስሐ እንዲገባ ይህንን እየደገመ 23 ዓመት እየደጋገመ ይነግራቸው ነበር። ሊመለሱ አልቻሉም። እግዚአብሔርን ሊፈሩ አልቻሉም። ስለዚህ መቅሰፍት አደጋ ላይ ነው የእግዚአብሔር ህዝብ። ወገኖች ብትመለስ ትድናለህ፣ ረፍትም ታገኛለህ ነው የሚለው እግዚአብሔር ቃል። የመከረኝን እግዚአብሔርን አመሰግናለሁ። የእግዚአብሔርን ምክር አልሰሙም። በእግዚአብሔር ምክር ወደ እግዚአብሔር አልመጡም። ስለዚህ ይህንን ነገር ለኤርሚያስ በጣም ከባድ ነው መናገር። ግን እግዚአብሔር ኃይልን ሰጥቶት ነበር። ጌታ ይመስገን። እግዚአብሔር ኃይልን ሰጥቶት ነበር። እግዚአብሔር ታላቅ ነው። ክብር ለኢየሱስ ይሁን። እግዚአብሔር ኃይልን ሰጥቶት ነበር። እግዚአብሔር ይሰራል ዛሬም ወገኖች፣ እግዚአብሔር ዛሬም ያደርጋል። የሚከለክለው ነገር የለም ወገኖች፣ የሚከለክለው ነገር የለም። ስለዚህ ለኤርሚያስ እግዚአብሔር እንደዚህ ነው ያለው፣ ሚስትን አታግባ፣ ልጆችም አይኑሩህ። እግዚአብሔር በዚህ ስፍራ ተወልደው ወንዶችና ሴቶች ለተወለዱላቸው እናቶች፣ በዚህ ምድር ላይ ለወለዱ አባቶች እንዲህ በላቸው፣ ብዙዎች ይሞታሉ፣ ብዙዎች ያልቃሉ። ወገኖች ብዙዎች ይሞታሉ። ክፉ ሞት ማንም የሚያነሳቸው የለም። የምድር አራዊት ይበሏቸዋል። ረሃብ ይሆናል፣ ቸነፈር ይሆናል። ሬሳቸውን የሰማይ ወፎች ይበሉታል። ስለዚህ ከፊታችሁ ያለው ክፉ ስለሆነ ኤርሚያስ እነዚህ ነገሮች እንዳታደርግ። ለምን? ህዝቡ ካለመመለሱ የተነሳ ለቅሶ ቤት አትሂድ፣ በሰርግ ቤት ምግብ አትብላ። የሚያስከፋ ነገር ነው የሚመጣው። ደስ የሚል ነገር አይደለም ከፊትህ ያለው እያለ ነው የሚናገር። ምክንያቱ ምንድነው ብላችሁ ብትናገር ቁጥር ምዕራፍ 16 ኤርሚያስ ምዕራፍ 16 ቁጥር 5 ላይ እግዚአብሔርም እንዲህ ይላል፣ ሰላሜን፣ ቸርነቴን፣ ምሕረቴን ከዚህ ህዝብ ላይ ወስጃለሁ። ሰላም ከሄደ፣ ቸርነት ከሄደ፣ ምሕረት ከሄደ ምን ትጠብቃል? ወስጃለሁ ከዚህ ህዝብ ላይ። ሰላም የለም፣ ቸርነት የለም፣ ምሕረት የለም። በዚህ በቃል ኪዳን ህዝብ ላይ እግዚአብሔርን በሚፈራ እግዚአብሔር በታምር ከግብፅ ያወጣው ህዝብ እየመራው ያወጣው ህዝብ ቸርነቴን አንስቻለሁ። ስለዚህ ህዝቡ ይህንን ነገር በተናገራቸው ጊዜ ይህ ታላቅ ነገር ክፉ ነገር ስለምን እግዚአብሔር ይናገርብናል? በደላችንስ ምንድነው? ባለ ምንድነው ብለው ጠየቁ። አንተ እንዲህ ትላቸዋለህ፣ አባቶቻችሁ እኔ ስለተው ይላል እግዚአብሔር፣ ሌሎችን አማልክት ስለተከተላችሁ ስለሰገዳችሁ፣ ስለዚህ ተውኳችሁ ተውኳችሁ። የተለያየ አምልኮ ስለምታደርጉ ተውኳችሁ። ክፋታችሁ በዛ፣ ልባችሁን እልከኛ አደረጋችሁት፣ እኔን አልሰማችሁም። ስለዚህ አማልክትን ቀንና ሌሊት እንድታመልኩ ተውኳችሁ። ቀንና ሌሊት ያመልካሉ። ምን አማልክትን? እነሱ የቆፈሩት ጉድጓድ። ለዚህ ተውኳችሁ። እግዚአብሔር ይጠብቃል ወገኖች። ስለዚህ ኤርሚያስ ይህን ሲናገር በኤርሚያስ ላይ የደረሰው ነገር ልነግራችሁ አልችልም። በእንጨት ተጠፍርፏል፣ ታስሯል፣ በጉድጓድ በጭቃ ጉድጓድ ውስጥ ተጥሏል። የኢትዮጵያ ጃንደረባ አውጥቶታል። በግዞት ውስጥ ሆኗል። የመከራ እንጀራ በልቷል። ጥሪ ገና በልጅነት ጥሪ የተቀበለው ጥሪ አገልግሎት መከራ አለበት፣ ችግር አለበት፣ ዋጋ ያስከፍላል ወገኖች። በአዲስ ኪዳን ሁሉም ዋጋ ከፍለው ነው የሄዱት። ዋጋ ከፍለው ነው የሄዱት። ለምን? ዘላለማዊ የሆነ ነገር አለ። ይህ የዚህ ዓለም ተድላ የሆነ ነገር ያላዘው ትውልድ ዋጋ ከፍለው ሄደው ወገኖች። የኤርሚያስ ማግባት አይደለም፣ የኤርሚያስ መውለድ አይደለም። ዋናው የእስራኤል ሕዝብ መመለስ ነበረ። ግን አመፁ፣ ልባቸውን በጣም አጠነከሩት። ስለዚህ ለኤርሚያስ በጣም ከባድ ነበር ይሄ ጉዳይ፣ በጣም ከባድ ነበር ይሄ ጉዳይ። ለምን? ምህረት የተነሳ ቸርነት የሌለው ሰላም የሌለው እግዚአብሔር በእግዚአብሔር የተተወ ሕዝብ ያመፀ ሕዝብ በጣም ከባድ ነው ወገኖች፣ በጣም ከባድ ነው። ስለዚህ ኤርሚያስ የሚናገራቸው ነገሮች አሉ፣ በውስጡ የሚወጡ የሚፍለቀለቁ ነገሮች ነበሩ። እኔ የእግዚአብሔርን ስም አላነሳም ከእንግዲህ ወዲህም በስሙ አልናገርም ብል በአጥንቶቼ ውስጥ እንደ ገለባ እንደሚነድ እሳት ሸክም ውስጤ ይቀጣጠላል። ስለዚህ እንደ ኃይለኛና እንደ ጨካኝ ከኔ ጋራ እግዚአብሔር እንዳወጣ ይነዳል ውስጡ፣ አልቻለም። ይህንን ነገር ወገኖች ተመለሱ ማለት በጣም ከባድ፣ ተመለሱ ማለት በጣም እንመጣበታለን። ወደ ተመለሱ ማለት ከባድ ማለት፣ ንስሐ ግቡ ማለት በጣም ከባድ፣ ንስሐ ግቡ ነገ በመንፈስ ቅዱስ ትሞላላችሁ ማለት ከባድ ነው። ይህንን እንደዚህ አይነት አገልግሎት በዚህ ዘመን ውስጥ ትተነዋል። ኤርሚያስ እኮ ለ70 ዓመት ነው። ከዛ በኋላ ህዝብ እኮ ይመለሳል። ምን ባልና 70 ዓመት መከራውን አይቶ ይመለሳል ማለት ይችላል እኮ። ግን የማዝን አድርግ መስማት አለባቸው ህዝቤ ተመለሱ።
ይችላል እንደዛ ማለት። ይመለሳሉ። እምቢ አሉ። 70 ዓመት ነው። ከ70 ዓመት በኋላ ይመለሳሉ። እንደገና በዛ መከራ ውስጥ አልፈው የመከራን እንጀራ ከበሉ በኋላ ይመለሳሉ። ወገኖች ግን ከባድ ነው። ስለዚህ ኤርሚያስ ለምን እናቴ ወለድሽኝ ማለት ጀመረ። እዛው በምጥ ጊዜ በዛው በቀረው የምስራች የተናገሩ ሰዎች በጣም ከመጨነቁ የተነሳ ጌታ ኢየሱስ የደም ላብ አላበኝ እንዳለው ማለት ነው። ልክ እንደዛ በጣም በላዩ ላይ ነበር። ለምን ከባድ ነው። አብሮ መጫወት አይችልም። አብሮ መውጣት አይችልም። ሰርግ መሄድ አይችልም። ለቅሶ መሄድ አይችልም። ማግባት መውለድ አይችልም። ወገኖች ካለበት ሸክም የተነሳ እላዩ ላይ ከተቀመጠበት ነገር የተነሳ ነገሩ ከባድ ነው ለሱ በጣም ከባድ ነው። ለምን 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 አታለልከኝ? ለምን እንዲህ ያደረግከኝ እግዚአብሔር? እንዴት ይህንን እየተናገርኩ እገረፋለሁ? እንዴት እየተናገርኩ እታሰራለሁ? እንዴት በዚህ መከራ ውስጥ አልፋለሁ? እያለ መናገር ጀመረ ኤርሚያስ። ወገኖቼ ከባድ ነው እግዚአብሔር ካልረዳ። ይህንን መልእክት ለ23 ዓመት አካባቢ ነው የተናገረው። 23 ዓመት ተመለሱ፣ በባቢሎን እጅ ልትያዙ ነው። አንዳንዴ ግብፃውያን መጥተው ሶርያውያን መጥተው ከግብፃውያን ባቢሎን መጥተው ከግብፅ ግብፃውያን መጥተው ሲያድኗቸው ኦ ይኸው ግብፃውያን መጥተው አድነነዋል እየተባሉ በዛ መካከል እጅግ ከባድ ነገር ውስጥ ነበር። መቅደስ ውስጥ መግባት አይችልም፣ ማገልገል አይችልም። ስለዚህ ጌታ የሰጠኝ ቃል ይሄ ነው። ኤርሚያስ ምዕራፍ 36 ይህንን ነበር ያየ። ተነስ መጽሐፍን ጻፍ፣ በእስራኤል ላይ የሚሆነውን ነገር ሁሉ ጻፍ። በከተማው ደግሞ ትልቅ የጾም ጸሎት ነበራቸው። ጾም ጸሎት ትልቅ ታውጇል። ከተለያየ ቦታ ህዝብ ይመጣል። በንጉሱ ቤት ያሉ መሪዎች ሁሉ በዛ ነገር ላይ ይገኛሉ። ልጆች ይገኛሉ። ስለዚህ ነገር እንዲነበብ በቃ እስካሁን እየተናገረ ነው። ከአፉ ነበር የሚናገረው። አሁን ግን የተናገርካቸውን ነገሮች ሁሉ ጻፋቸው። ያንን ደብዳቤ መልእክቱን ጻፈው። እግዚአብሔር የሰጠውን መልእክት ጻፈው። እንደ ደብዳቤ ጻፈው። እንደሚቀመጥ ጻፈው። ለምን ንጉሱ ቤት ድረስ ይሄዳል። ከዛ ባሮክን ምን አለው? እኔ አለው ወደ መቅደስ መግባት አልችልም፣ ከህዝብ ጋር መገናኘት አልችልም፣ ታግዷል ወገን፣ እኔ እንደዛ ማድረግ አልችልም። አሁን ኤርሚያስ ትባረካለህ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ ቢባል ምንም ችግር የለበትም። የፈለገበት ገብቶ በልቶ መውጣት ይችላል። ሀብታም ነው፣ ምንም ችግር አይኖርበትም። አሁን ግን እግዚአብሔር የሰጠውን የእውነት ቃል ነው የሚናገረው። ልትጠፋ ነው፣ ተመለስ፣ በእሳት ልትቃጠል ነው፣ ተመለስ የሚል ነው የሚናገረው። ስለዚህ መግባት አይችልም። ባሮክን ይገባ ነበር። ደብዳቤውን ጽፎ ለሱ ሰጠው። ሄደህ አንብብ። በመቅደሱ ውስጥ መዓት ህዝብ ነበር። በዛ ላይ አነበበው። የንጉሱ ቤተሰቦች ልጆች ያንን ነገር ሰሙ። ጸሐፊዎች ጋር ደረሰ፣ እነሱም አነበቡ። ስለዚህ ኤርሚያስንና ባሮክን ደበቋቸው ወደ ንጉሱ እንዳይመጡ።
እና ንጉሱ ጋር ደብዳቤው ቀረበ ይላል። ንጉሱ ደብዳቤውን እንደተመለከተ ነው የሚለው። ሲነበብ ሰይፍ አለ፣ እሳት ደግሞ ከፊት ለፊቱ አለ፣ ብርድ ነበር ይላል መጽሐፍ። ሲነበብ ያንን ወረቀት እየጻፈ የተጻፈውን ሲቀድ፣ ኤርሚያስ ሲጻፈውን ሲቀድ ሲቀድ እሳት ሲቀድ በሙሉ አቃጠለ። እንደው በጣም ከሚገርማችሁ ነገር በዛ ቦታ ላይ ልብሳቸውን ነበር መቅደድ የነበረባቸው፣ መዋረድ ነበረባቸው፣ ማልቀስ ነበረባቸው። ምናልባት ይመለሱ ይሆን ተብሎ ነው እንግዲህ ማልቀስ ነበረባቸው። አቃጠለው። ኤርሚያስ እንዲፈለጉ ተደረገ። በብዙ መከራ ውስጥ አለፉ ወገን። እግዚአብሔር እንደገና ኤርሚያስን ጻፈው ጻፍ አለው። ያንን ሁሉ እንደገና ጨምሮ በንጉሱ ላይ የሚሆነውን ነገር ሁሉ ጻፈው። ያ ሁሉ ሆነ ይላል። ጌታ ይመስገን። ያ ሁሉ ሆነ። ከ70 ዓመት በኋላ ይላል ዳንኤል ያን ጊዜው እንደደረሰ አወቀ። ያቃጠለው። ወገኖች ዛሬ በአዲስ ኪዳንም እንደዛ መች ጌታ እንደሚመጣ አናቅም። የነሱ ቀላል ነው፣ 70 ዓመት ነው። መች እንደሚመጣ እኛ አናቅም። አሁን የንስሐ ስብከት ሰዎች ወደ ጌታ እንዲመለሱ እውነተኛ አምልኮ እንዲያመልኩ የእግዚአብሔር ፍቃድ ነው ወገኖች። አሁን ለ70 ዓመት ለ100 ዓመት አይደለም። ከዚህ በኋላ የሚመጣው የዘላለም እሳት ነው። እኔ ላስፈራራችሁ አይደለም። የዘላለም እሳት ነው። የዘላለም ሕይወት ነው። ሰዎች ክርስቶስ ኢየሱስን ይህንን ምንጭ ካገኙ ይድናሉ። ይህንን የዓለም መድኃኒት ከተቀበሉ ይድናሉ። በስሜ የሚያምኑ ሁሉ ይድናሉ ነው። በክርስቶስ ኢየሱስ ካላመንክ ወደ እሳት ትገባለህ። ለዘላለም ነው የሚለው። ለዘላለም ወገን፣ ለዘላለም። ዛሬ በምድር ላይ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ ቀሪ ነው። እሱ የትም አያደርስም። እግዚአብሔር ቤት ይሰጣል፣ ቤት መኪና ይሰጣል፣ እግዚአብሔር እንዲያደርግልሃል ብለህ እሱ ቀሪ ነው ወገኔ። ንስሐ ገብተህ ወደ ዘላለም ቤትህ መዘጋጀት ነው ወገኔ። ቀኑ ቀርቧል። የምስራች ማራናታ፣ ጌታ ኢየሱስ ነው። ዛሬ እግዚአብሔር በዚህ ዘመን የሚፈልገው እንደ ኤርሚያስ ያሉ አገልጋዮችን እግዚአብሔር ይፈልጋል። የጨከኑ በቃ ንስሐ ግቡ የሚሉ ሰዎች፣ የማይሸቃቅጡ፣ የማያታልሉ፣ ነጋዴ ያልሆኑ፣ በየከተማው ገብተው ወንጌልን ሰብከው ንስሐ ግቡ ብለው ጌታ እንዲቀበሉ የሚያደርጉ እግዚአብሔር ባሪያዎችን እግዚአብሔር ይፈልጋል። የመከሩ ሰራተኞችን ይፈልጋል። ይሄ ምድር መኖሪያችን አይደለም። ይሄ ስፍራችን አይደለም። ይሄ ቀሪ ነው፣ ጠፊ ነው። ጥለነው የምንሄደው ስፍራ ነው። እኔ ስለ አበባና ስለ ጽጌረዳ ትንቢት ልነግራችሁ አይደለም የመጣሁት፣ ወይም ስለ መንገድ ወይም ስለ ፎቅ አይደለም። እሱን ሰይጣን ጋር ታገኙታላችሁ። ትልቅ ፎቅ ላይ ወስዶ ለእኔ ብትሰግድልኝ ይህንን ሁሉ እሰጥሃለሁ ይልሃል። ይህንን ድንጋይ ዳቦ አድርግና ብላው ይልሃል ሰይጣን። የሚያሳይ ዳቦ ነው ሰይጣን። የሚያሳይ ፎቅ ነው ሰይጣን። የሚያሳይ ዝናና ክብር ነው ሰይጣን የሚያሳይ። የወንጌል አርበኛ ግን ንስሐ ግባ፣ በሰማይ ይሄ ይጠብቅሃል። እዚህ የሆነ የእግዚአብሔር መንግስት በአንተ ላይ ትምጣ፣ የእግዚአብሔር ፍቃድ በአንተ ላይ ትምጣ የሚል ነው ያ። ወገኔ ንስሐ እንግባ። ዘማሪዎች፣ ፓስተሮች፣ ነቢያቶች፣ የተለያየ አገልጋዮች ንስሐ እንድንገባ እግዚአብሔር እውነተኛ ንስሐ እንድንገባ እግዚአብሔር ይፈልጋል። እውነተኛን አምልኮ እየሰጠን አይደለም ወገኖቼ። በሐዋርያት ሥራ ምዕራፍ 8 ላይ ወገኖች ፊልጶስ የኢትዮጵያውን ጃንደረባ ሲያገኘው የኢትዮጵያው ጃንደረባ የይሁዳን አይሁዶችን እምነት የሚያመልክ ወደዛ ሰግዶ ሲመለስ መጽሐፍ ጭኖ ነበር የመጣ። ከዛ መጽሐፍቶች ውስጥ አንዱ የኢሳይያስን መጽሐፍ ነበረ። የታረደውን በግ ኢየሱስን ትንቢት ያነብ ነበር። ፊልጶስም ቀረበው፣ ምንድነው የምታነበው ሲል ሰው ካልነገረኝ እንዴት አውቃለሁ? ፊልጶስም ቀረበ፣ አስረዳው። ታዲያ አሁን የሚከለክለኝ ነገር አለን? ጌታን መቀበል እችላለሁን? አለው። በፍጹም ልብ ብታምን ተፈቅዶልሃል። መልሶም በኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። እዛ ላይ አምናለሁ። ሃሌሉያ! ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። የመጀመሪያው ኢትዮጵያዊ የአይሁድን እምነት የሚያምን በንጉስ ቤት ያለ ጃንደረባ የሆነ ኢትዮጵያዊ። ምድሬ ላይ ወንጌል ነው የተሰበከው። መጀመሪያ ኢየሱስ ነው የተሰበከው። ኢየሱስ የእግዚአብሔር ልጅ እንደሆነ አመነ። በምድሬ ላይ ተሰበከ። ወገኖች ኢትዮጵያ ኢየሱስን ተቀበለች። ይህንን ምንጭ ተቀበለች። ክብር ለኢየሱስ ይሁን። ከዛ በኋላ ግን የተለያየ ጉድጓዶች ተቆፈሩ። ይህንን የህይወት ምንጭ የሆነውን ትተው ሌላ ጉድጓድ መቆፈር ጀመሩ። ለምን እንዋሻለን? ለምን እናታልላለን? በምድራችን ላይ ያለውን ነገር የባዕድ አምልኮ፣ ጥንቆላው፣ ምትሃቱ በክርስትና ስም ለምን ምድሪቷ አትጎሳቆልም? ለምን ሞት አይሆንም? ለምን ጭንገፋ አይሆንም? ለምን የተለየ ጉድጓድ ቆፍረናል? ምንጩ እያለ ምንጩን ትተን ኢየሱስን ትተን የምድራችንን ነገር ስናይ ኢትዮጵያ ወደ እግዚአብሔር እጆቿን ታነሳለች ነው የሚለው የሚናገረው። የቃል ኪዳን ምድር ነች። ግን መጀመሪያ የተሰበከላትን ኢየሱስን ምንጩን ተወች፣ ባዕድ አምልኮን አገባች። ይህንን ተሸክማ የአባቶቻችን እምነት እንላለን። ራሳችንን እንመልከት። ቅድም እንዳሳየዋችሁ ኤርሚያስ ምዕራፍ 1 ላይ ካህናቶቹ እግዚአብሔር ወዴት አለ ብለው አይጠይቁም። ዛሬስ ኢየሱስ የት አለ ብለው አይጠይቁም። እግዚአብሔርን አይጠይቁም። የራሳቸው ጉድጓድ፣ የራሳቸው ፍልስፍና አላቸው። ሄደዋል። እኛ ከእስራኤል በምን እንለያለን? እስራኤላውያን እኮ በብዙ ጣዖታቶች ተይዘው ነው፣ እግዚአብሔር አዝኖ ነው በ70 ዓመት መከራ ውስጥ ያለፉት። አሁን ግን ገደብ የለውም። የኛ ጌታ ይመጣል፣ ይፈርዳል፣ ያልቃል። ዛሬ በምድራችን ኢየሱስ ሲሰበክ ስንት ትግል ነው ያለው። ከአማልክቶች ጋራ፣ ከበዓላት ጋራ፣ ቅራቅንቦ ምድሪቷ ላይ ያለ ቅራቅንቦ። ለምን ሰው ሞቶ አሞራ አይበላውም? ቀባሪ ለምን አያጣም? ሰው ኢየሱስን ጥሎ ባዕድ አምልኮን እያመለከ ጥንቆላን እያመለከ ይገርማቸዋል። ብዙ ሰዎችን እጠይቃለሁ። በተለይ ወደ ክርስትና ወደ ክርስቶስ ኢየሱስን ተቀብለው የመጡ ሰዎችን ስጠይቃቸው አዎ ኦርቶዶክስ ነበርን፣ አባቴ አምልኮ ነበረው፣ እናቴ በጨሌ ታመልክ ነበረ፣ በጥንቆላ ታመልክ ነበር ይላሉ። ብዙዎች፣ ምናልባት ጥቂቶች ሊኖሩ ይችላሉ ንጹሆች በዛ ውስጥ። ብዙዎች ግን በአምልኮ የተያዙ ናቸው። ግን የአባቶቻችን ይላሉ። ከዚህ ጉድጓድ ውስጥ ልንወጣ ይገባል። እኛ ከቆፈርነው ጉድጓድ ውስጥ ልንወጣ ይገባል። እግዚአብሔር ይመልሰን ወገኖች፣ ይመልሰን። ብዙ አማልክት ነው ያለን። ኢየሱስ ነው አዳኝ። ይህ ኢትዮጵያዊ በክርስቶስ በእግዚአብሔር ልጅ እንደሆነ አምናለሁ፣ በቃ በኢየሱስ አምናለሁ አለ፣ ተጠመቀ።
ከዛ በኋላ ምንም አያስፈልገውም። ጴጥሮስ ተነጥቆ ሄደ። ኢየሱስን ይህ ሰው አግኝቷል። በመጽሐፍ ቅዱስ ላይ ስትመለከቱ ሐዋርያት የሰበኩት ክርስቶስን ነው። ግቡና እዩ። ጳውሎስም የተናገረው እኔ አለ የተሰቀለውን ክርስቶስን እሰብክላችኋለሁ። አሁን እኮ ሰው ስለ ድንጋይም ይሰብካል። አንዳንዱ ስለ ክር ይሰብካል። አንዳንዱ ስለ መላእክት፣ አንዳንዱ ስለ ሌላ ነገር ይሰብካል። ይሄ ሁሉ ጉድጓዳችን ነው፣ ከርስ ነው፣ መርገም ነው። መዳን በኢየሱስ ክርስቶስ ነው። ተሰበክ መልአክ ጠባቂዎቻችን ናቸው ብለህ ስበክ። ማርያም የጌታ እናት ነች፣ ብጽዕት ነች፣ ድንግል ነች ብለህ ስበክ። ማርያም ኢየሱስን ነው ያሳየችን፣ ኢየሱስን ነው ያመጣችልን ብለህ ስበክ። ልትሰግድ የሚገባህ ለናዝሬቱ ኢየሱስ ብቻ ነው፣ ለአንድ ጌታ። መዳን በሱ ነው። ዛሬ ትግል እኮ የሱ ነው። አሁን እኮ በምድራችን ላይ ያለው ይሄ ስጋ መንፈሳዊው ነገር ነው እኮ ጦርነቱ የመንፈስ እኮ ነው ውጊያው። ወንጌል ያሸንፋል፣ ኢየሱስ ያሸንፋል። መዳን በኢየሱስ ብቻ ነው። መዳን በኢየሱስ ብቻ ነው። ሰው በክርስቶስ ካልዳነ በስተቀረ ስለ መልአክ ቢያወራ ስለ ሌላ ነገር ቢያወራ ጌታ እግዚአብሔር አላቅህም ነው የሚለው። ኢየሱስን ልኮልሃል። በክርስቶስ ኢየሱስ ትድናለህ፣ ለዘላለም ትድናለህ፣ የዘላለም ወራሽ ትሆናለህ። ኢየሱስን ካልተቀበልክ ገሃነመ እሳት ትገባለህ። ቃሉ ነው የሚናገረው። ዮሐንስ ወንጌል ምዕራፍ 3ን አንብብ። በእርሱ የሚያምን ነው የሚለው የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። የተሰጠህ ኢየሱስ ነው። ሌላ ነገር አልተሰጠህም ለመዳን። መታወቂያ ኢየሱስ ነው። ሕይወት ኢየሱስ ነው። ምንጭ ኢየሱስ ነው። ወንድሜ ምንጫችን ኢየሱስ ነው። በክርስቶስ ኢየሱስ ትድናለህ። ከዚህ ውጪ መዳን የለም። ከዚህ ውጪ መዳን የለም። መዳን የሚገኘው በክርስቶስ ኢየሱስ ብቻ ነው። ተመለስ፣ ተመለስ ለመዳን ከፈለክ። ይህ ምንጭ ክርስቶስ ኢየሱስ ነው። የህይወት ምንጭ በር የሆነው ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ። እኔ መንገድ ነኝ፣ እኔ በር ነኝ፣ እኔ እንጀራ ነኝ፣ እኔ ህይወት ነኝ እያለ የሚነግርህ ክርስቶስ ነው። እግዚአብሔር ልጅ ኢየሱስን ነው የተቀበለው። ህይወቱ ጃንደረባ። አንተ ማንን ነው የተቀበልከው? አንቺ ማንን ነው የተቀበልሽው? ዛሬ ራስሽንን ምድርሽንም እግዚአብሔር እንዲያተርፍ ከመቅሰፍት ምድሪቷ እንድትጠበቅ ከፈለክ ክርስቶስ ኢየሱስን ተቀበል። መዳን በኢየሱስ ብቻ ነው። መዳን በክርስቶስ ኢየሱስ ብቻ ነው። በቂ እኮ ነው። እኔ አሁን ምንም አባቶቻችን የሰበኩት አባቶቻችን ሐዋርያት 12ቱ ሐዋርያት የሰበኩት ምንድን ነው? ክርስቶስን ነው። ጌታ ኢየሱስም ሲሄድ ነው የሚለው። በጣም የሚገርመኝ ነው። ክርስቶስ ኢየሱስ ሲያርግ በሰማይ ሆኖ ሲሄድ ምን አላቸው? መንፈስ ቅዱስን እልክላችኋለሁ ስለ እኔ ትናገራላችሁ አላቸው። እዛ 120ዎቹ ተሰብስበው እኮ መዓት ናቸው ተሰብስበዋል። ጴጥሮስ አለ፣ የጌታ እናት አለች፣ ያዕቆብ አለ፣ ዮሐንስ አለ፣ ብዙ ሰው አለ። ከጌታ ጋር ብዙ ልምምድ ያሳለፈ ሰው አለ። የጌታ እናትም ከጌታ ጋር አሳልፋለች። እናቱ ነች፣ ብዙ ነገር ታውቃለች። እሷም አለች። ጴጥሮስ አለ አላለም። እናቴ ማርያም አለች አላለም። መላእክቶች አሉ አላለም። አባቶች አሉ አላለም። በቂ አይደሉም። እነሱ በቂ ቢሆኑ ኖሮ ክርስቶስ አይመጣም ነበር፣ በመስቀል ላይ አይሞትም ነበር። በቂ አይደሉም። ስለዚህ እነሱ በቂ፣ እኔ ሄዳለሁ፣ ከኔ የበለጠ መንፈስ ቅዱስን እልክላችኋለሁ። ለሁሉም መንፈስ ቅዱስን እልክላችኋለሁ። ለማርያምም መንፈስ ቅዱስ፣ ለሁሉም መንፈስ ቅዱስ ያስፈልጋቸዋል። ስለዚህ በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በሁሉም ላይ ነው የሚወረደው። ሁሉም በልሳን መጸለይ ጀመሩ ነው የሚለው። ሁሉም አገልግሎታቸውን የጀመሩት በመንፈስ ቅዱስ ኃይል ነው። ፊልጶስም ይህንን ኢትዮጵያዊ ጃንደረባ ያገኘው በመንፈስ ቅዱስ ኃይል ነው። የተነጠቀው የሄደው በመንፈስ ቅዱስ ኃይል ነው። በቂ ነው። ብቻውን ታምራትን ያደርግ። ስለዚህ የ70 ዓመት የ40 ዓመት ምናምን ነገር የለም። ነገር ለዘላለም ትቃጠላለህ ጌታ ኢየሱስን ካልተቀበልክ። አልቋል፣ ዘመኑ አልቋል። የመጨረሻ ዘመን ነው። ለዘላለም በእሳት ትቃጠል። ኢየሱስ የክርስቶስ የእግዚአብሔር ልጅ ነው ብለህ ካመንክ ትድናለህ፣ ትድናለህ። ክብር ለኢየሱስ። ኢየሱስ ጌታ ነው። ፊልጶስ ነው የሰበከለት ለዚህ ጃንደረባ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። እንደገና ደግመዋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ሃሌሉያ። ስታምን ትድናለህ። መዳን ይሄ ነው። ሌላ ነገር የለም። ሌላ ጉድጓድ አትቆፍሩ። የሚያርቅ ነገር አትቆፍሩ፣ አትቆፍሩ። ይህንን ብዬ ጨርሳለሁ። ክብር ለኢየሱስ ይሁን። አንድ ጊዜ ትልቅ ድግስ ነበር። ድግሱ ሕፃን ልጅ ወልደው በአመቱ birthday ነው የሚያከብሩት። ልጁ ተወልዶ birthday ነው የሚያከብሩት ለልጁ ማለት ነው። እና ልጁ መኝታ ቤት አስተኝተውት አልጋ ላይ ተኝቷል። ሰው በጣም ከመድከሙ የተነሳ ሁሉም ሰው እያመጣ ኮቱን እዛ ላይ ይወረውራል፣ ኮቱን እዛ ላይ ይወረውራል፣ ኮቱን እዛ ላይ ይወረውራል። እዛ ሰው ይበላል፣ ይጠጣል፣ የፈለገውን ነገር ያደርጋል። የራሱን ጉድጓድ ይቆፍራል፣ የፈለገውን ነገር ያደርጋል። ሕፃኑን ረስተውታል። እዛ ቢጮህ ስለታፈነ በጨርቅ ትተውታል። ያ ሕፃን ልጅ ህይወቱ አለፈ፣ ህይወቱ ሄደ። ዛሬም ልክ እንደዛው ነው። የፈለግነውን እያደረግን ይህንን የተወለደውን ኢየሱስ ክርስቶስን አዳኝ የሆነውን ኢየሱስን ተው ነው የራሳችንን ጉድጓድ እየቆፈርን በራሳችን ጭፈራ በራሳችን ስትራቴጂ እየሄድ ተው ነው። እንመለስ። ጌታ በቅርብ ይመጣል፣ በቅርብ ይመጣል፣ በቅርብ ይመጣል። ስለዚህ ከምድራችን ከኢትዮጵያ ላይ መከራው ችግሩ እንዲነሳ ይህ ጥንቆላው ድግምቱ በክርስትና ስም ተቀምጦ ተጎልሎቶ የተቀመጠ ዛሬ በክርስቶስ ኢየሱስ ስም የተነሳ የተፈነቀለ ይሁን። ኢየሱስ ጌታ የተነሳ ይሁን። ብልኮ የማይጠቅም ነፃ የሚያወጣ የእግዚአብሔር ልጅ ጌታ ኢየሱስ ተልኮል መጥቶልናል። በጣም የሚገርም ነው። መጥቶልናል። በእኛ ውስጥ ነው ያደረው። እናንተ የእግዚአብሔር ቤተ መቅደሶች ናችሁ እኮ ነው። ነፃ አውጥቶናል። አርነት አውጥቶናል። ዛሬ እንደ ኤርሚያስ የምንናገር ሰዎች ነን ወገኖች። የምንናገረውም ጌታን ካገኘ የዘላለም ሕይወት ታገኛለህ። የክርስቶስን ሞትና ትንሣኤውን ካመን ክርስቶስን ካመንክ የዘላለምን ሕይወት ታገኛለህ። መዳን በክርስቶስ። ኢየሱስን ካላገኘ ገሃነመ እሳት ትገባለህ ነው ትንቢታችን። መልእክታችን ይሄ ነው። መልእክታችን ይሄ ነው። Okay፣ ይሄ ነው መልእክታችን። ይሄ ነው ወንጌል። ጌታ ሊመጣ ነው። ወንጌላችን ይሄ ነው። በብረት የተቀጠቀጠ የተጠፈጠፈ ነገር አታውራ። ስለ ሲሚንቶ አታውራ። ስለ ድንጋይ አታውራ። ቀሪ ነው፣ ፈራሽ ነው። እንደውም ምድር እንደ ጨርቅ ተጠቅልላ ትጠፋለች ነው። ዋጋ የለውም፣ ቀሪ ነው። መዝገብህ በሰማይ ነው። በሰማይ ያለውን ነገር ታወራለህ፣ ትናገራለህ። እግዚአብሔር ያለህን ነገር ትናገራለህ። ተመለስ፣ ተመለስ ወገኔ፣ ተመለስ ወገኖቼ። የሰማዩን ነገር ያየ ሰው ነው ለምንም ነገር ግድ የለውም። ኢየሱስ ጌታ ነው። በተጠራበት ነገር መሮጥ ነው። እንደ ገበሬ ደግሞ ማረስ ነው። እግዚአብሔር ይባረክ። ይህ ነው እግዚአብሔር ዛሬ በውስጤ ያስቀመጠው። ኤርሚያስስ ለ70 ዓመት ነው ተመለሱ እያለ የሚያለቅስ የነበረው። ለ70 ዓመት ለመናገር እናቴ እያለ ምጥ ይዞት ነበር። ዛሬ ምጥ አንይዝም።
ወገኖች ዛሬ መጨነቅ የለብን። ጌታ በውስጣችን ነው። ቃል ጸጋ ሆኖ በእኛ ውስጥ አለ። የእግዚአብሔር መንፈስ ሊረዳን ከኛ ጋር፣ ከአንደበታችን ጋር ሊወጣ ከኛ ጋር ጌታ ይረዳናል። ቅዱሳን እንመለስ፣ ቅዱሳን እንመለስ፣ ወደ ጌታ እንምጣ። እሱ ከሀብትም ከብርም ከሁሉ በላይ ነው። ሰለሞን እኮ ተናግሮታል። ሁሉ ከንቱ ነው አለ። ከሰማይ በታች ሁሉ ከንቱ ነው፣ የከንቱ ከንቱ ነው። ጽድቁንና መንግስቱን ፈልጉ፣ ሌላው ይከተላቸዋል። የሚከተል ይሁን፣ የሚከተል ይሁን፣ ከፊታችን የሚቀርብ ሳይሆን የሚከተል ይሁን። ሃሌሉያ። ጌታ ሆይ ተመስገን። ስምህ የተባረከ ይሁን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እንዳንተ ያለ ማንም የለም። አንተ ድንቅ ነህ። በስራህ አንተ ጻድቅ ነህ። ሁል ጊዜ ሃሌሉያ፣ ሁል ጊዜ እግዚአብሔር ሆይ በስራህ ጻድቅ ነህ። አሁንም ጌታ ሆይ መልካምነትህ በጎነትህ እግዚአብሔር ሆይ ያገኘን። ሼክላባጋዶስ ሳካራባጋዶስ ራባጋዶስ ሴካዲና ማጋላባጋሳጋዶስ ሬባጋዶስ ሼፓራባጋዳስ እግዚአብሔር መንፈስ እናከብርሃለን። መንፈስ ቅዱስ እናከብርሃለን። የእግዚአብሔር መንፈስ እናከብርሃለን። የእግዚአብሔር መንፈስ ከፍ ከፍ በል። ሃሌሉያ። ተመስገን የእግዚአብሔር ክብር። ሃሌሉያ። እግዚአብሔር ሆይ ተመስገን። ስምህን ባርከዋለሁ። ሃሌሉያ። እንዳንተ ያለ ማንም የለም። አንተ ድንቅ ነህ። አንተ ልዩ ነህ። ስምህ ብሩክ ይሁን። ሃሌሉያ። ጌታ ሆይ በጌታ በኢየሱስ ስም በዚህ ዘመን ያሉ ወንድሞቼን እህቶቼን አገልጋዮች ሁሉ እግዚአብሔር ሆይ አንደበትን የሚቀይር የእውነት መንፈስ ወደ እያንዳንዳችን በኢየሱስ ስም ይምጣ። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ ተመስገን፣ ስምህ ይባረክ። ጌታ ሆይ ኤርሚያስ በዘመኑ አገልግሎ አለፈ። በዚህም ደግሞ በዚህ መጨረሻ ዘመን እግዚአብሔር ሆይ እውነትን እንድናወራ፣ ፍቅርን እንድናወራ፣ ጌታ ሆይ በመስቀል ላይ የተደረገልንን ፍቅር ርህን እንድንናገር እግዚአብሔር ሆይ ጸጋህን አብዛልን። መንፈስ ቅዱስ ሆይ አግዘን። የጠላት አሰራር የጠላት እቅድ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። በነገር ሁሉ አበርታን። ቃልን ስለላክልን ተመስገን። ክብር ሁሉ ተጠቅልሎ ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ሼካቶሳ ባጋታሳ ካራባጋታስ ራባጋዶሳ ካታሻ ካላባጋታስ
ከማንም በላይ ብርቱ ኃይል አለው፣ በዘመኑ ሁሉ ባለ ታሪክ ነው።
ላክላቶሳ ካቶሻ
የሰማይ የምድር ዳርቻ ጌታ ዘላለም ብርቱ የማይረታ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው።
ሌክላቶሳ ካታሻ
ጌታ ነው፣ አሜን አሜን፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው።
ሕዝቡን ታዳጊ፣ መንጋውን ሰብሳቢ፣ መልካም እረኛ፣ ለድሆች አጋር የእውነት ዳኛ። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው። ጌታ ነው፣ አሜን አሜን፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው። የዲያብሎስን ራስ ቀጥቅጦ የተሰወረው ምስጢር ገላልጦ የሕይወትን በር መክፈት የቻለ ከኢየሱስ ወዲያ ሌላ ማን አለ? ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው። ጌታ ነው፣ አሜን አሜን፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው። ጌታ ነው፣ ጌታ ነው፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው። ጌታ ነው፣ አሜን አሜን፣ ጌታ ነው፣ ኢየሱስ ለዘላለም ንጉሥ ነው።
ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ ቅዱሳን። በዚሁ ላይ እለያችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን መልእክት share አድርጉት፣ በፌስቡክ ላይ share አድርጉት፣ ባላችሁ page ማለት ነው። ጌታ ይባረክ። ክብር ለኢየሱስ ይሁን። ይህንን መልእክት የላከልን ጌታ ለሁላችንም ስለሆነ ማለት ነው። አሜን ነው። እኔም የእናንተ አንዱ አካል ነኝ። ጌታ ይባረክ። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ሰላም ዋሉልኝ።